የእግዚአብሔር ሰላም፣ ፍቅር፣ አንድነት ከሁላችንም ጋር ይሁን። ውዴቴን ከናምሩት የኋላውን ኖሩ የፊቱን የቀደመች የ YouTube channel ቤተሰቦች እንዴት ቆያችሁ? ይህ የነገረ ቅዱሳን ፕሮግራማችን ነው። ለዛሬ ልናይ ያሰብነው ሰዓሊና ቅዱስ አቡነ መብዓ ጽዮን ወይም ደግሞ ስለ ተክለ ማርያም ገድል ነው። ፈጣሪ አምላካችን አስተዋይ ልቦና ያድለን። ይህ የነገረ ቅዱሳን ፕሮግራማችን ነው። በ15ኛው መቶ ክፍለ ዘመን ልጅ በማጣታቸው በጾምና በጸሎት ፈጣሪያቸውን ከሚለምኑ ሀብተ ጽዮንና ጽዮን ትኩና አቡነ መብዓ ጽዮን ተወለዱ። የንቡር እድ ሳሙኤል ረባን ወገን የሆኑት መብዓ ጽዮን አባታቸው እስከ ዳዊት ያለውን ትምህርት አስተማሯቸውና ዲቁና ተቀበሉ። በሌላኛው ስማቸው ተክለ ማርያም ይባላሉ። ጻድቁ እመቤታችን ከሕፃንነታቸው ጀምረው እጅግ ይወዷት ነበር። ትንሽ ልጅ ሳሉ አንድ ካህን ወደ አገራቸው በእንግድነት መጣና አባታቸው ሀብተ ጽዮን አሳደሩት። እንግዳው ካህን የእመቤታችን ስዕል ምስለ ፍቅሩ ወልዳ ይዞ ነበር። ሲተኛም በራስጌ አኖራት። በሀብተ ጽዮን ቤት አድሮ ጠዋት ተነስቶ ሲሄድ የእመቤታችን ስዕል በራስጌው እንዳኖራት ረስቶ ሄደ። ያን ጊዜ እኒህ ቅዱስ አባት አባ መብዓ ጽዮን ስዕሏን ወስደው ሳሟት፣ በእርሷም ደስ ተሰኙባት። ሌላ ሰው አልሰጥም ብለው በአንገታቸው አሰሯት። ሀብተ ጽዮን ይህችን የእንግዳውን ካህን ንብረት የሆነች እመቤታችን ስዕል ከቤት እንዳላስቀመጣት ኃጢአት ይሆንብኛል፣ እንዳልሰጠው ከየት አገኘዋለሁ እያሉ ሲጨነቁ ከዕለታት በአንድ ቀን ያንን እንግዳ አገኙት። ባገኙትን ጊዜ ከቤት የተዋትን የእመቤታችን ስዕል ወስደው ነገሩት። መጀመሪያ ሕፃን መብዓ ጽዮን እንዳገኟትና በጣም እንደወደዷት ሌላ ሰው አልሰጥም ብለው በግድ ቀምተው እንዳስቀመጧት ነገሩት። እንግዲያውስ ይህ ሲሰማ የሰዓሊው ባለቤት እርሷ የሕፃኑን እንድትሆን ትፈቅዳለች፣ ከእኔ ዘንድ መሆኗን ፈቅዳ ቢሆን ኖሮ ባትረሳኝ ነበር፣ ለዚያ ላገኛት ልጅ የተገባች ናት ካለው በኋላ እርስ በራሳቸው ሰላምታ ተሰጣተው ተለያዩ። አባቱም ለልጁ ስለሆነው ስጦታ አደነቁ። ሕፃኑ ዕድሜው ለትምህርት ሲደርስ የዳዊት መዝሙር፣ የሕግን መጻሕፍት ሁሉ አስተማሯቸው። ድቁናም ተሾሙ። ቅኔ ሊማሩ ዘንድ የዮሐንስ ደብር ወደምትሆን ወደ ደብረ ማርያም ወሰዷቸው። የእንደገበጦን አውራጃ ሁሉ የሚገዛ መምህር በዚያ ነበር። መብዓ ጽዮንም ለሱና ለአንድነቱ መነኮሳት አደራ ሰጧቸው። አባ ስምዖንና አባ ዘቅሪም ስም ማን ነው ብሎ ጠየቁት። መብዓ ጽዮን ነው አላቸው። ከመምህራን ሁሉ እንዲህ ያለ ስም አይገባህም፣ ስምህ ተክለ ማርያም ይባል እንጂ አንተ ሕፃን ነህና አሉት። በዚህም የተነሳ ባለሁለት ስም ሆኑ። ቅኔና የጥበብ መጻሕፍት፣ ተግሣጽንም፣ ጾምና ጸሎትን፣ ስዕል መሳልን፣ መጽሐፍ መጻፍን ሁሉን ተማሩ። በመንፈሳዊ ሥራ ሁሉ ፍጹም ሆኑ። ጻድቁ በኢትዮጵያ ቤተ ክርስቲያን ከተጋድሎት ብዙ ትሩፋትና ከተሰጣቸው ቃል ኪዳን ባሻገር በሰዓሊነታቸው ከሚታወቁ እና በአጼ ዘርዓ ያዕቆብ ቤተ መንግሥት ቅዱሳን ስዕላት ከሚስሉ ኢትዮጵያውያን ሰዓሊያን ተጠቃሽ ናቸው። በእርሳቸው ዘመን ሌላ በስም የሚታወቁ ፍሬ ጽዮን የተባሉ መነኩሴ ሰዓሊ ነበሩ። ጻድቁ አቡነ መብዓ ጽዮን የሥነ ስቅለት አሳሳል ዘይቤ ወደ አገራችን በስፋት እንዲተዋወቅ አስተዋጽኦ አድርገዋል ተብሎ ይገመታል። በአቡነ መብዓ ጽዮን የተሳለው የቅዱስ ጊዮርጊስ የገበታ ስዕል ሲሆን ከስዕሉ በላይ ጌታችን ኢየሱስ ክርስቶስ ከቅዱስ ጴጥሮስና ጳውሎስ ጋር ይታያል። ጻድቁ ጌታችን በዕለተ ዓርብ መራራ ሐሞት መጠጣትን አስታውሰው ሁልጊዜ ዓርብ ዓርብ ኮሶ ይጠጡ ነበር። መድኃኔዓለም በየጊዜው በሕፃን አምሳል ይገለጥላቸዋል። በዕለተ ዓርብም እንደተሰቀለ ሆኖ ይገለጥላቸው ነበር። ዳግመኛም ጌታችን ለአቡነ መብዓ ጽዮን በመሠዊያው ላይ በነጭ በግ አምሳል ይገለጡላቸው ነበር። መከራ ሞቱን እያስታወሱ ሰውነታቸውን ይጎዱ እንደነበር በቅዱስ ገድላቸው ላይ እንዲህ ተብሎ ተጽፏል። በተቀደሰች በዓርብ ጾምም የመድኃኔዓለምን ግርፋት እያሰቡ ሰውነታቸውን በእጅጉ ገረፉ። ደማቸው ከመሬት እስኪወርድ ድረስ ልቦናቸውንም አጥተው ከምድር ላይ ወደቁ። የመድኃኔዓለም መከራ አስበው እንደ ሞቱም ሆኑ። መድኃኔዓለም ወደ እርሳቸው መጣና ተነስ፣ እኔ ቁስልህን ፈውስሃለሁ ብሎ የጀርባውን ቁስል ዳሰሰላቸው። ምንም ሕማም እንዳላገኛቸው ሆኑ። መድኃኔዓለምም አባታችን በአንተ እጅ ትገድለን፣ እኔ እንኳን የተገደልኩት በአመፀኞች በአይሁድ እጅ ነው አለው። በዚያችም ሰዓት ጌታ የመብዓ ጽዮንን ከንፈሮች ይዞ 3 ጊዜ እፍ አለበትና የከበረ ትንፋሽም ከትንፋስ ጋር ይጨመር፣ ስጋም ከነፍሴ ጋር የከበረ ይሁን አለው። አንተ በላዬ እፍ ያለበት የተቀደሰና የከበረ ይሁን አለው። ጌታችን ለአቡነ መብዓ ጽዮን የወርቅ በትር ሰጥቷቸው በእርሷ ነፍሳትን ከሲኦል ያወጡባት ነበር። መቋሚያውም እሳቸው ካረፈች በኋላ የሚሞተውን ሰው እየለየች ትናገር ነበር። አባታችን እንደ አቡነ ተክለ ሃይማኖት ወደ ሰማያት ኢየሩሳሌም በመላእክት ተቀምጠው ተወስደው የሥላሴ መንበር 24ቱ ካህናተ ሰማያት ጋር አጥነዋል። በዚህ ምክንያት ቅዱሱን የሚወክለው ስዕል ላይ ነፍሳትን በዚች በትር ሲያወጡ ይሳላል። ጻድቁ አባታችን አቡነ መብዓ ጽዮን ለልጆቻቸው እንዲህ ብለው መክረዋል። ክርስቲያኖች ሁሉም የፈጣሪያችን የመድኃኔዓለም ክርስቶስን የመታሰቢያ በዓል እናድርግ። የአባቶችን፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የመላእክት መታሰቢያ ባረፉበት በተሾሙበት ቀን ይከበራል። እነሱ የፈጠራቸው እርሱ መድኃኔዓለም ነው። ያከበራቸው ከፍ ከፍ ያደረጋቸው ስማቸው ለጠራ መታሰቢያቸው ያደረገ እንደሚድን ቃል ኪዳን የሰጣቸው እርሱ ነው። የመድኃኔዓለም የሞቱን መታሰቢያ ያደረገ ግን የተኮነኑን ነፍሳት ከደይኔ ያወጣል። በሞት ጊዜ ስቃይን አያየትም። የአቡነ መብዓ ጽዮን በዓለ ዕረፍታቸው እጅግ አብዝተው በሚዘክሩበትና ዓመታዊ ክብረ በዓል ታስበው በሚውልበት በመድኃኔዓለም ቀን ጥቅምት 27 ነው። በረከታቸው ይደርብን፣ በጸሎታቸው ይማረን። የመድኃኔዓለም ቸርነት፣ የእመቤታችን አማላጅነት፣ የጻድቁ ረድኤት ከሁሉም ሕዝበ ክርስቲያን ጋር ለዘላለም ጸንቶ ይኑር፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። Subscribe ማድረጉን በዚሁ አጋጣሚ እንዳይረሱ። በተጨማሪም ሌላ እንድሰራላችሁ የምፈልጉት ነገር ካለ comment ያድርጉልን።